ሰላም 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 ቅዱሳን እንደምን አላችሁ? እግዚአብሔር የተባረከ ይሁን። ደህና ናችሁ? የክርስቶስ ሰላም ይብዛላችሁ። ኢየሱስ ክርስቶስ ጌታ ነው። ዛሬም በድጋሚ አንድም መልእክት ይዤላችሁ መጥቻለሁ። ይህም መልእክት መልካሙን ዜና እናብስር የሚል ነው። ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። መልካሙን ዜና እናብስር። ሃሌሉያ። መጽሐፍ ሐዋርያት ሥራ መጽሐፍ ምዕራፍ 8 ከቁጥር 26 ጀምሮ እስከ መጨረሻ ድረስ እንደዚህ ይላል። ኢየሱስ ክርስቶስ ጌታ ነው። የኢትዮጵያዊ ጃንደረባ ማለትም ሂንዴኬ የተባለች የኢትዮጵያ ንግስት ነበረች። የንግስቱ አዛዥና ጃንደረባ የነበረ ሰው የኢሳያስን መጽሐፍ 53ኛው ምዕራፍ ላይ ያለውን መጽሐፍ ያነብ ነበር። ማን? የኢትዮጵያዊው ጃንደረባ ያነብ ነበር። የሚያነበውም ክፍል ይህ ነው። ሐዋርያት ሥራ መጽሐፍ ምዕራፍ 8 ከቁጥር 32 ላይ ያለውን ክፍል አነባለሁ። ያነበው የነበረ የመጽሐፉ ክፍል ይህ ነበረ ይላል። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል ይላል። ሃሌሉያ። ይህንን ክፍል ካነበበ በኋላ ጃንደረባውም እንዲህ አለ ፊልጶስን፣ ለፊልጶስ መልሶ እባክህ ነቢዩ ይህን ስለ ማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ አለው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት ይላል። ሃሌሉያ። መጽሐፍ በትርጉሙ መጽሐፍ ላይ ይሄ መደበኛው ምን ይላል? የክርስቶስን ወንጌል ሰበከለት ነው የሚለው። ትርጉሙ መጽሐፍ ደግሞ ስለ መልካሙ ዜና አበሰረ ነው የሚለው። መልካሙን ዜና አበሰረለት ነው የሚለው። ለማ? ለኢትዮጵያው ጃንደረባ መልካሙን ዜና አበሰረለት። ስለዚህ እኛም ይህንን መልካሙን ዜና እናበስራለን። ሐዋርያው ፊልጶስ ያበሰረለትን መልካሙን ዜና እናበስራለን። ኢየሱስ ክርስቶስ ጌታ ነው። ይህ ጃንደረባውም ይህንን መልካሙን ዜና ከሰማ በኋላ ሐዋርያው ፊልጶስ ስለ ክርስቶስ ኢየሱስ በደንብ አብራርቶ ከነገረው በኋላ፣ ይህ እውነት ከተገለጠለት በኋላ፣ እውነቱን ከተረዳ በኋላ ምን ሆነ? አሁን ከመጠመቅ የሚያግድ ነገር ምንድን ነው ብሎ አለ። ውሃ ወዳለበት ከደረሰ በኋላ አጠመቀውም ነው የሚለው። ሐዋርያው ፊልጶስ አጠመቀውም ነው የሚለው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እኛም ዛሬ ይህንን መልካሙን ዜና እናበስራለን። ለሌሎች ይህ እውነት ላልበራላቸው፣ በጨለማ ውስጥ እየተመላለሱ ላሉት፣ ስህተት ሆኖ ሳለ እነሱ የሚመላለሱበት መንገድ ስህተት ሆኖ ሳለ እውነት መስሏቸው በዛ ሕይወት ያ እውነት ነው እያሉ የሚኖሩትን ይህንን እውነት የሆነውን ክርስቶስን በመግለጥ ለነሱ በማሳወቅ ከጨለማ እንናጠቃቸው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህንን መልካሙን ዜና እናበስርላቸዋለን። ምንድነው የምናበስረው መልካሙ ዜና? ምንድነው መልካሙ ዜና? የምናበስረው መልካሙ ዜና ምንድነው? አንደኛ የክርስቶስ ኢየሱስ የመጀመሪያ ምጽአትና የመጣበትን ዓላማ ምንድነው? ክርስቶስ የመጣበት ዓላማ ምንድነው? ኢየሱስ ክርስቶስ ጌታ ነው። ቃል የነበረው ሰማይና ምድርን የሰራው ጌታ ኢየሱስ ክርስቶስ ስጋ ሆኖ ወደኛ የመጣበት ዓላማ ምንድነው? እኛን ለማዳን ነው። ከአብ ጋር ጥለኛ የነበርን እኛን በሞቱ አስታረቀን። ኢየሱስ ክርስቶስ ጌታ ነው። መጽሐፍ እንደሚል ዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 1 ጀምሮ እንደሚል መጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ተብሎ እንደተጻፈ ኢየሱስ ክርስቶስ ጌታ ነው። ይህ ቃል ኢየሱስ ነው። ስለዚህ ይህንን የክርስቶስ ኢየሱስ የመጀመሪያ ምጽአትና የመጣበትን ዓላማ ለማያውቁት ላልተገለጠላቸው እንገልጣለን። ስለዚህ እኛ የምናበስረው መልካሙ ዜና ይህ ነው። መልካሙ ዜና ምንድነው? ስለ ክርስቶስ ማወጅ ነው። መልካሙ ዜና ምንድነው? ስለ ክርስቶስ አዳኝነትን ላላመኑት ማሳወቅ ነው። እንዲያምኑ ማድረግ ነው። አምኖ እንዲድኑ ማድረግ ነው።
መጽሐፍ እንደሚል የሰው ልጅ በልቡ አምኖ በአፉ መስክሮ ይድናል ተብሎ እንደተጻፈ የሰው ልጅ በልቡ አምኖ በአፉ መስክሮ ይድናል። ስለዚህ በልባቸው አምኖ በአፋቸው መስክሮ እንዲድኑ ዘንድ ይህንን መልካሙን ዜና ለሰዎች እናበስራለን። ኢየሱስ ክርስቶስ ጌታ ነው። የምናበስረው ዜና መልካሙ ዜና አልጀዚራ አይደለም፣ ቢቢሲ አይደለም። እኛ የምናበስረው ዜና ዓለምን ለማዳን ስለሞተው ስለ ኢየሱስ ክርስቶስ ነው። ዓለምን ለማዳን ሞቶ ሞትን አሸንፎ የተነሳው ስለ ኢየሱስ ነው የምናበስርላቸው። ሁለተኛ መልካሙ ዜና ምንድን ነው የምናበስረው? መልካሙ ዜና ሁለተኛ ስለ ክርስቶስ ኢየሱስ ዳግም ምጽአትን እናበስርላቸዋለን። ስለ ዳግም ምጽአት እናበስርላቸዋለን። ስለ ዳግም ምጽአትና የሚመጣበትን ዓላማ እናበስራለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ክርስቶስ ኢየሱስ ዳግመኛ የሚመጣበት ዓላማ ምንድን ነው? ኢየሱስ ክርስቶስ ዳግመኛ ሲመጣ እኛን ለመውሰድ ይመጣናል። ሃሌሉያ! እኛን ለመውሰድ ነው የሚመጣው። ሲመጣም ደግሞ በመላእክት ታጅቦ በአራትም አቅጣጫ መለከት እየተነፋ፣ ሃሌሉያ፣ የወጉትም ያዩታል የሚለው ቃል ይፈጸም ዘንድ እያየ ነው ይመጣል። በዚያን ጊዜ ከቃየን ጊዜ እና ከአቤል ጊዜ ጀምሮ፣ ከነ አቤል ጊዜ ጀምሮ፣ ከነ ቃየን ጊዜ ጀምሮ ያረፉ ሰዎች፣ የሞቱ ሰዎች ሁሉ ቀድሞ ይነሳሉ ይላል መጽሐፍ። እነሱ ሲነሱ እኛ ደግሞ የሚበሰብሰው አካል በቅጽበት ዓይን ይቀየራል ይላል። ይሄ የሚበሰብሰው አካል በቅጽበት ዓይን ይቀየርና የማይበሰብሰውን ይለብሳል። ስለዚህ ክርስቶስን እኛም በአየር ላይ እንቀበላለን። ሃሌሉያ! ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ይህንን መልእክት ሌሎችንም እንዲደርሳቸው ዘንድ copy link፣ share፣ duet በማድረግ እንድትተባበሩ ዘንድ መልእክቴ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህንን መልካሙን ዜና አብረን እናበስርላቸው። መልካሙን ዜና አብረን ለሌሎች እንስበክላቸው፣ እናሳውቃቸው። ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። አዳምጣችሁ ስለሰማችሁኝ አመሰግናለሁ። እንጸልይ። ጌታ ሆይ ስለረዳሃን ተባረክ። ይህንን የወንጌልን እውነት ለሌሎች እንድናበስር ዘንድ፣ እንድናውጅ ዘንድ ጌታ ሆይ ስለቀሰቀስከን እናመሰግናለን። ይህንን ሐሳብና ይህንን ቃል በውስጥ ስለሞላህና ሌሎችን ደግሞ ይህንን መልእክት ሰምቶ እንዲድኑ ዘንድ ይህንን መልእክት እንዲያስተላልፍ ዘንድ እኔን ባሪያህን ስለረዳኸኝ አመሰግናለሁ። በነገር ሁሉ አንተ ቅደም። ስለረዳህን ተባረክ። ይህንን ሰምቶ የተቆጣ አውሬ ይቀጣ። ማንኛውም ይህንን መልእክት እንዳይተላለፍ ተግዳሮት የሚሆን ተቃዋሚ መናፍስታዊ አሰራር ቢኖር በጌታ በኢየሱስ ክርስቶስ ስም የተከለከለ ይሁን። በናዝሬቱ ብላቴና በኢየሱስ ስም የተከለከለ ይሁን። የክፋት አጀንዳ በኢየሱስ ክርስቶስ ስም የተከለከለ ይሁን። ማንኛውም የአጋንንታዊ አጀንዳ በኢየሱስ ስም የፈረሰ ይሁን። ጌታ ሆይ ስለረዳን ተባረክ። ስለ ሁሉ ክብር ላንተ ይሁን። አሜን። በሆነው በልጅ በክርስቶስ ኢየሱስ ስም አሜን። ሃሌሉያ።